ስሙማ ስሙ፣ አብርሽ ይሰማል? አብርሽ?
ረሙ ቅሬታ አላሰማህማ? ቅር አላለህም ግን?
አረ አብርሽ ይሰማል? Respect ሳላደንቅ አላልፍም። የምር በጣም ደስ የምትሉ ባልና ሚስቶች ናችሁ። ፈጣሪ ንፋስ አይግባባችሁ። በእውነት አብርሽ።
ከልብ እናመሰግናለን።
አብርሽ ስማ እንዴ።
የቀልዱ ቀልድ ነው። እኛም ግን በጣም እንወዳለን፣ እናከብራለን። መጪው ዓመት የሰላም፣ የጤና፣ የአንድነት፣ የመተሳሰብ ያደርግልን። አንተም ደግሞ ጥሩ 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 ፍቅረኛ ይዘህ ከአንድ ወደ ሁለት የምናይበት
አብርሽ እሱ እናወራበታለን፣ እሱ እናወራበታለን፣ ችግር የለውም፣ እናወራበታለን፣ ችግር የለውም፣ እናወራበታለን።
ረሙዬ በዚሁ አጋጣሚ ደግሞ ያልነገርኩ ነገር የዋሸህን ነገር አለ።
ግን ለምንድን ነው
Live ላይ የሚወራ ነገር አይደለም።
ረሙ ግን ፍቅረኛ ሲባል የሚፈራው ነገር አለበት። ለምንድን ነው ግን? ምንድን ነው ችግሩ ረሙ?
እኮ ዛሬ ሚስጥሩ ልንገራችሁ፣ እኔ አውቀዋለሁ።
ኧረ
የምር
አይ አትናገር ግን የወንድም ሚስጥር አይነገርም።
ችግር የለውም። እኔ የእነሱ እህቶቼ ናቸው። ለማንኛውም ረሙ
ይንገረን፣ ይንገረን፣ ይንገረን ረሙዬ፣ አንተ በግልጽ ዛሬ ንገረን። ሁሌ አብርሽ ሲጠይቅህ አብርሽ ብቻ ይሆን ብዙ ጊዜ አይካል እኔ የሆነ ፍቅረኛ ስትባል ቆይ ቆይ የምትለው ነገር አለ። ምንድን ነው? ለምንድን ነው የምትፈራው? ለምንድን ነው?
የደበቀው ሚስጥር አለ።
የደበቀው ሚስጥር ካለ ተናገር፣ ቶሎ በል።
ሚስጥር አለ። ለዛ ነው።
ኧረ እኔ እንደዚህ አይነት ነገር እኔ እፈራለሁ። ኧረ አላውቅም እንደዚህ አይነት ነገር፣ ለዛ ነው።
ኧረ ያፈረ፣ ኧረ ያፈረ።
አላውቅም ስትል ሲብራራ ሲብራራ የአሁኑ ቃል ስትብራራ ንገረን፣ ንገረን ሲብራራ።
አብርሽ እኔ እንደዚህ አይነት ነገር እኮ አላውቅም፣ ብዙም እንደዚህ አይነት ነገር ስለማላውቅም ለዛ ነው።
እሺ አሁን ረሙ ስማኝ አንድ ጊዜ፣ እኔ ልንገራቸው ወይስ ትናገራለህ?
ምንም።
እየጠበኩ ነው። ጊዜ ሰጥቻለሁ። ረሙ ፍቅረኛ ስትባል ለምንድን ነው የምትፈራው? በቃ በአጠቃላይ ግልጽ አማርኛ ነው የጠየቀው። ግልጽ ተናገር፣ አሊያም ደግሞ እኔ እነግራቸዋለሁ። እኔ ችግር የለብኝም ታውቃለህ ለመናገር።
እሺ ይሁን፣ እንደዚህ ሆነን እራቅ ብለን እንሰማለን።
አይ አብርሽ፣ እኔ ሲጀመር እዚህ ጋር አሁን ሲጠሩኝ ካየ ረሙ የእኛ ቸኮሌት ነው የሚሉኝ እና እኔ የሁሉም ነኝ። ገባ? ለዛ ነው።
ኧረ ተው ረቢ፣ አንተ እኮ አንድ ነህ ለሁሉም ሆናችሁ ለምረመኝ ነው።
አይ ስል አብርሽ ምንድን ነው ያስቀኝ?
አይ ለሁሉም የመሆን አቅም ካለ አንተ በቃ።
በስመ አብ ወወልድ ወመንፈስ ቅዱስ። አንተ ረብርዛ የማይባል ነገር አታወራም። አይሆንም፣ የማይሆነው።
አይ እንትን ይቀናሉ።
እሺ አሁን ትናገር
አንዳቸው ከአንዳቸው ጋር ከሆንኩ ከአንዳቸው ስለሚቀኑ እኔ ደግሞ ማዳላት አልፈልግም። ስለዚህ የሁላቸውም
ለሁላቸውም ትደርሳለህ ግን ደራሽ
ችግር የለውም።
አሁን ልወጣ ነው።
አይደለም አይደለም ቆይ ረሙ ግን ደራሽ ነህ ለሁሉ።
ችግር የለውም። አረ አያሳስብም። ችግር የለብኝም።
እ?
ችግር የለውም።
ችግር የለውም።
እደርሳለሁ፣ እደርሳለሁ።
እግዚኦ እግዚኦ ማለት ምን ጉድ አንተ!
አይ ረሙ እኮ
አይ የምር እሺ፣ 2017 ላይ እናስብበታለን። አብርሽ አይሻል?
By the way ረሙዬ በቀደም ማለት ነው ያስተዋወቅን የልጅነት ጓደኛክ
በጣም
እና አብርሽ ደህና ነህ? ሁሉ ሰላም? እና ዶሮ ተሰራ?
ቆንጆ ናት።
ያመጣሽን ልጅ በጣም ወድጃታለሁ። እሷ ትሻላለች ስትታይ በቃ አዎ፣ እሷ ትሻላለች።
የመጀመሪያው
እንግዲህ ምን ታደርጋለህ? ያልሆን ሲል እንዲህ ነው።
አይ ችግር የለውም።
ማናት ደግሞ?
አንቺ የምትመርጪው መልካም ሰው ነው ብዬ ነው።
እንግዲህ እስኪ እግዜር ያለ ቀን ደግሞ አይደል ተስፋ እናደርጋለን።
አይ
ዝም ብለን እስኪ
ቆይ አንዴ፣ ባለቤቱ እዚሁ ጋር እኮ ነው ያለው። የትኛዋ ነች የተመቸች? አሁን እኮ ሁሉም ምርጫ እያደረገልህ ነው ረሙዬ።
ቆይ ግን ያውን ያልገባኝ አብርሽ አሁን እኔ ማጣበስ በጣም ፈልጓል።
እኔ ማጣበስ
ሩታ ለምንድን ነው?
ወንድ ልጅ ብቻውን ይሆን ዘንድ
ከተስማሙ ሚስቶቹ ከተስማሙ ሊፈቀድ ይችላል። ግን አይ በኛ
እንዴ አብርሽ እንደዚህ አትያት እንጂ ታወራ።
ነው የሚፈቀደው። ሩታዬ አራት ሚስት ይፈቀድለታል።
አራት ሚስት ይፈቀዳል። አንተ ላታውቅ ትችላለህ። እኔ ግን አውቃለሁ ማለት።
እሺ ለምን ማማ፣ ቆይ አንድ ጥያቄ።
እውነቷን ነው።
እኔ በሆነ
እኮ ይኸውልህ ልንገርህ፣ የመጀመሪያው ሚስት ካልፈቀደች እኮ አይቻልም። መጀመሪያ የእኔ ፍቃድ ያስፈልጋል።
የመጀመሪያው
አዎ፣ ለምሳሌ አሁን አንተ በእነሱ ህግ እና ሌላ ሴት ማግባት ብትፈልግ ተጨማሪ ፈቀድኩኝ አይቻልም። ሰው እኔ ስለማልፈቅድ አታገባም ማለት ነው። እንደዛ ነው።
እሺ ቆይ አብርሽ ጠይቋቸው፣ comment ላይ ትስማማላችሁ? Comment ላይ ጠይቋቸው፣ ትስማማላችሁ? አትስማሙ? Comment ላይ
የሚስማማ አለ? አይ የሚስማማ አለ?
Comment ላይ ትስማማላችሁ? አትስማሙ? ለሁላችሁም ነው ትስማማላችሁ? Comment ላይ ጻፉ።
የሚባል ታሪክ የለም። እሱ በቃ አንድ ነው።
No, comment ላይ ጻፉ። ትስማማላችሁ ሁላችሁ?
አንድ ሲጀመር መጀመሪያ አራትና አምስት ለማግባት ፈልጋለሁ።
ይኸው። ይኸው እስማማለሁ እያሉ ነው። አያቸው፣ እስማማለሁ እያሉ ነው።
የመጀመሪያ ሚስት ከፈቀደች ይቻላል።
በቃ family፣ እኔ ከዚህ በኋላ አራት ሚስት ይኖረኛል ማለት ነው።
እኔ ካልፈቀድኩ እኮ አልቻልማ። ግሮስ ላይ ነው። ስለዚህ አልፈቅድም። አርፈህ ቁጭ በል እሺ። አራት ሚስት አገባለሁ ስትል እንደ ማቲ ነው አማንን በቦክስ እንዳለችው በቦክስ መቲ ታስታውሳለህ? እንደዚህ አማ መጣች።
አይ አሁን ችግር የለውም። እኔን ታስፈራሪኛለሽ፣ ለእሱ ትፈቅድለታለሽ።
አይ እኔ እኮ ሚስቱ ከፈቀደች ይቻላል ነው ያልኩት። እሷ ካልፈቀደች እኮ እሱም አይችልም።
እሺ ረሙ፣ ሀሳቡ ያስማማሃል ወይስ አያስማማህም?
እኔ ቆይ አሁን እኔ ከሀሳቡ በፊት አንድ የሌለኝ ሰው ስለ አራት ስታወሩ ግራ ነው የገባኝ። 2017 እስኪ እናስብበትና አይሻልም አብርሽ?
በቃ አስቡበትና ንገረን ረሜ።
ሩታ ሩታ ያመጣቻት ልጅ ወደናታል።
እሺ ሩታዬ።
እኛ ይኸውልህ ሩታ ስትመጣ የዛሬ ዓመት እልል ብለን የተቀበልናት ስለወደድነው ማለት ነው። እልል ብለን በቃ ቲክቶኩን በአንድ ግራ ቁመ ነው ማለት ነው። ስለዚህ እኛ ሩታ ያመጣችሁን ወደንልካል። እሷ ነው አግባት ያችን ሩታ ያመጣችኋል ልጅ ማለት ነው። ተስማማ በሷ።
አስብበት እንግዲህ አስብበት።
አብርሽ። አብርሽ ማናት ማናት ተመጣች?
ማናት አላለም? እሺ ማናት አለ እኮ ወይኔ።
እኛ አሁን እኮ ችግር የለብንም ወንድሜ፣ አንተ የወደድከው እንወዳለን። ብቻ አሁን ካለ
አብርሽ ያልከው ገባኝ። ባለፈው ከኤርፖርት ያመጧትን ነው የምትለው አንተ?
እኔ የትኛውም ትሁን እኔ ችግር የለም። የተመቸ ግን ብቸኛ አትሁንብን ነው። ለምን ልጁ ብቻውን ሲሆን ማለት ነው ቤተሰቦች 10 ሴት ነው የሚታየው።
10 ሴት ሳይሆን ሆድ ይብሰዋል፣ ይከፋዋል ምናምን። እኔ እናንተን ሳይ ባለፈው ራስ አይታላ አትሊስት ይሄ ኑ አተባባልብኝ እኮ ብሎናል። ስለዚህ እንደዚህ አይነት ስሜት እንዳይሰማ ያስፈልጋል። አንድ ሚስት ያስፈልጋል።
ረሙዬ by the way በጣም እያሰበችልህ ነው እ ረሙ ምን ሀሳብ አመጣ ካሁን ቶሎ በል።
ረሚ ሀሳብ የለውም። ስለዚህ እኔ ተመልሼ እመጣለሁ።
No አይደለም፣ ቆይ ቆይ አይደለም፣ ሀሳቡን መከብለ እንዳትሄጂ ይናገር፣ ተናገር፣ ቶሎ በል። እንዴ record ረሙ ተናገር፣ ቶሎ በል።
አዎ እንትን ኔትወርክ እኮ እያስቸገረኝ እኮ ነው አብርሽ። ቀልቶ አላየህም? ከስሬ እኔ አዎ አሁን መጣ። እሺ አሁን ይሰማል?
አዎ አሁን ይሰማል።
አሁን ይሰማል አብርሽ?
ይሰማል ይሰማል። ይሰማል ረሙ።
ክፍላችን
ይሰማል። ተናገር አሁን አሁን ማለት ነው። ሀሰንም መጥቷል። እሱም ያየውን ጉድ እንዳይናገርበት
ብትስማማ ነው የሚሻለው።
እሺ።
ቢረሳ ቢረሳ ያ ቀን አይረሳም።
እኔ ይኸውልሽ አብርሽ
ረሙ ሀሰን ተናገር በቃ።
እሺ ሰላም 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 ሰላም።
ዜሮችን
ሩታ ተይ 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 ተይ።
ታታታታ ሰኔ።
አብርሃም ምንድን ነው፣ ጋሽ አብርሃም ምንድን ነው ያሉት? አምስት ሚስት አገባለሁ ነው ያለው። ምንድን ነው ያለው?
እኔ አልወጣኝም። ረሙ።
ማን ፈቅዶለት? አሰንዬ ማን ፈቅዶለት?
ትፈቅጃለሽ?
አሁን ይሰማል?
ለሌላ ሲሆን አይፈቀድም፣ ለሌላ ሰው ግን ይፈቀዳል።
እንዴ ረሙስ ስንት ነው የምታገባው?
ብርዝን ያለን ሸባት።
ሰባት ነው ማገባ ብሏል።
ረሙ 10ም ችግር የለም ብሏል።
ኧረ እኔ እንደዛ አላልኩም።
ማላላቸው ይላል ዝም ብሎ።
No way፣ አይ ቤተሰቦች እንዳይከፋቸው መጀመሪያ እና አብርሽን ድረን ስለ እኔ ቀጣይ እናወራለን አልኳቸው። ልክ አይደለ ዋሱ?
እሺ በመጀመሪያ ዜድዬ ምንድን ኔትወርኳ ምንድን ነው? የዜድ ምንድን ኔትወርክሽ ምን ሆኖ ነው ቀይ ያበራው?
አረ ሀሰን ደግሞ ሲያወራ ያበዛል። ምንድን ነው?
ሩታዬ ይላለች።
Family ያችን ረሙያ።